በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ብለን እስኪ ሰላምታ እናድርስ ለአብና ለወልድ ለመንፈስ ቅዱስ። እስኪ እናስታውስ የሆሳዕናን ትዕይንት የሆነውን የነበረውን ያን ዕለት ፋሲካቸው በ8 ቀን ሲሆን ከፋሲካ በሚቀድመው ሰሞን ዘካርያስ የሚባል ነቢይ ካህን ደስ ይበልሽ ኢየሩሳሌም ጽዮን ንጉሥሽ ይመጣልና አሁን ከአህያ ላይ እንደ አንድ ድሃ ምስኪን እንዲህ ብሎ የተናገረው ቃሉን ለመፈጸም በአህያ ሆኖ መድህን ሲመጣ አይታ እርሱ መሆኑን ለይታ ሀገሪቱ ተቀበለችው በእልልታ። በመንገዱ ቅጠሉን ቆርጠው በእርጥቡ ልብሳቸውን ያነጠፉ አሉ ከሕዝቡ። ሁለተኛ ልበ አምላክ ዳዊት ነውና ሲዘምር እያስማማ በበገና አስቀድሞ ይህችን ዕለት አየና ሲሰብክልን የዚህችን ዕለት ዜና አዘጋጀ ከሕፃናት አፍ ምስጋና ያለው ትንቢት መፈጸሚያ ቀን ናትና። እንዲህ ሆኖ ከቤተ መቅደስ ሲገባው ሕፃናቱ እየወረዱ ከጀርባ በእጃቸው እየጨበጡ ዘንባባ በእግዚአብሔር ስም የምትመጣውን አምላክ ብሩክ ነህ ለዘለዓለም ብሩክ የዳዊት ልጅ መድኃኒት የሆንክ ለሁሉ ሆሳዕና መባል ተገባ እያሉ በደስታ በፊት በፊቱ ዘለሉ። ይህን ሰምተው ፈሪሳውያን ብዙ ቢናደዱ ቢሞላባቸው ቅናት ሕፃናቱ ተው በላቸው አሉት። እንዲህ አለ ሲመልስላቸው ጌታ ከጠላችሁ የሕፃናቱን እልልታ ድንጋዮቹ የሚገባቸው ዝምታ ያመስግኑ በእናንተ በሰዎች ፈንታ። በዚህ ጊዜ አምላክነቱን ሊገልጡ ድንጋዮቹ በፊት በፊቱ እየሮጡ እንደ ሰዎች